የኢየሱስ ክርስቶስን ሞት ልዩ የሚያደርገው ሞቱ ብቻ ሳይሆን አሟሟቱ ነው። መጥቶ ዝም ብሎ ሞቶ ቢሄድ ምን ችግር አለ? ከአሟሟት የመጨረሻ ሞት ነው። ያገረ ሰው እንደዚህ ይላል፣ ሞቴን አሳምርልኝ። ኢየሱስ ማንም እንደ ሞቶ ቢሞት ችግር አልነበር፣ ግን አሟሟቱ የመጨረሻ የወንበዴ አሟሟት ሞት። ወንጌል የኢየሱስ ክርስቶስ ሞትና ትንሣኤ ነው። ኢየሱስ የሞተው ንጹሕ ነበር፣ ኃጢአት ተገኝቶበት ሳይሆን፣ ኢየሱስ ኃጢአት ሰርቶ ሳይሆን የኔን ኃጢአት ወስዶ፣ የኔን ኃጢአት ተሸክሞ፣ የኔን ኃጢአት ኃጢአተኛ ተደርጎ፣ ኃጢአት ያላወቀውን፣ በፍጹም ኃጢአትና ኢየሱስ አይተዋወቁ። ኃጢአት ኢየሱስ እንዴት የኔን ኃጢአት እሱ ወስዶ የእሱን ጽድቅ ለኔ ሰጠኝ። ታዲያ ኢየሱስ ክርስቶስ ንጹሕ ሆኖ ሞቴን ከሞተ የሞት ትሩፋትና በረከት ምንድን ነው? ሞት ምን በረከት ይዞ ሊመጣ? ኢየሱስ ለምን ሞተ? የሞት በረከቶች ምንድን ናቸው? በመሞቱ ምን አገኘው? Doctrine ነው፣ ክርስትና ነው። እዚህ ላይ ነው የቆምከው፣ እዚህ ላይ ነው ያለኸው። ክርስቲያን ይሄ ሊገባው ይገባል። በክርስቲያን ሕይወት የክርስቶስ ኢየሱስ መሞት መዝሙራችን፣ ትዝታችን፣ የምናሰላስለው፣ ተሸክመነው የምንዞር፣ የምናስበው መሆን መቻል አለበት። በፍጹም የኢየሱስ መሞት ከሕይወታችን ላይ ሊወይብና ሊደበዝዝ ለአንድ አፍታ ልንረሳው የማይገባ መሆን አለበት። የቤተ ክርስቲያን ማዕከላዊ ሐሳብ፣ የመዝሙራችን ዋና ቅኝት፣ ዜማችን፣ ጨዋታችን፣ ንግግራችን፣ እሳቢያችን፣ የጸሎታችን መካከለኛ መሆን ያለበት የኢየሱስ ክርስቶስ ሞት ነው። ሰይጣን ይህንን እንዳናስብ፣ ይህንን እንዳናወራ፣ ይህንን እንዳንናገር፣ ይህንን እንዳንዘምር አዋክቦናል። ከዚህ በኋላ ግን አድሰነዋል። ታድሶ ኢየሱስ ስለ እኔ ሞቷል። ይህ ዓላማችን ነው፣ መፈክራችን ነው፣ ንግግራችን ነው፣ ሰንደቃችን ነው፣ የምናውለበልበው ነው። የኢየሱስ መሞት የጽድቅ ማዕከል፣ የጉልበትህ ማዕከል፣ የክርስትና ዋና ምሰሶ እንደሆነ ካላወቅ፣ ኢየሱስን መሞት የማታውጅ ከሆነ፣ የኢየሱስን ስራ የማታውጅ ከሆነ ስራ ትጀምራለህ። ለመጽደቅ መስራት ትጀምራለህ። የራስህን ጽድቅ ማቆም ትጀምራለህ። እግዚአብሔር ደግሞ ያንተን ጽድቅ ይጠላዋል። የክርስቶስን መሞት፣ የመስቀል ስራ ማሰብ የጸሎት ማዕከለኛ ርዕስ፣ ስለ እኔ ሞተሃል፣ ስለ እኔ ተነስተሃል ብለህ ራስን ሁልጊዜ በአምልኮች መካከል፣ በጸሎቶች መካከል ይህንን ሞት የማታስብና የማታሰላስል ከሆነ፣ ሁልጊዜ ሞቱ picturized የማታደርገው ከሆነ፣ መስቀል ፊት ለፊት የማይቀመጥብህ ከሆነ፣ ሞቱ ፊት ለፊት የማይቀመጥብህ ከሆነ፣ ከመስቀሉ ዓይንን በመለስክ ጊዜ፣ ሞቱን ባላስታወስክ ጊዜ የምትጀምረው ያንተን ምንጭ መቆፈር፣ ያንተን የጽድቅ ስራ መስራት ነው። ከዚህ በኋላ ግን ኢየሱስ ስለኛ ሞቷል። ገላትያ ምዕራፍ 3 ቁጥር 1፣ የማታስተውሉ የገላትያ ሰዎች ሆይ ዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎባችሁ ነበር። ፊት ለፊታችሁ ያለው ስዕል ኢየሱስ ተሰቅሏል፣ ኢየሱስ ሞቷል። ፊት ለፊታችሁ picturized ያደረጋችሁት፣ አይናችሁን ብትጨፍኑ ማይለቃችሁ፣ ብትገልጡ ማይለቃችሁ፣ በምናባችሁ ማይለቃችሁ ኢየሱስ ተሰቅሏል፣ ኢየሱስ ሞቷል የሚል ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህንን ስዕል ያስወየበው፣ ይህንን picture ከፊት ለፊታችሁ የወሰደው አዚም። እንደውም ጳውሎስ literally ይህንን ትምህርት ከእናንተ እፈልገዋለሁ አለ። ማን እንዳስተማራችሁ እፈልገዋለሁ። እንዴት ነው የተማራችሁት? ክርስቶስ ሞቷል፣ ኢየሱስ እንደተሰቀለ ነበር የተሳለባችሁ አላቸውና እነዚህ የገላትያ ሰው የክርስቶስ ኢየሱስ picture፣ የመሞቱ የመሰቀሉ picture ከላያቸው ላይ ሲወሰድ ምን ሆኑ? ሞቱ ሲወሰድብህ፣ መስቀሉ ሲወሰድብህ፣ ሞቱን ማሰብ ስታቆም የምትሆነው ነገር አለ።
ይህንን ብቻ ከእናንተ እንድማር እወዳለሁ።
በሕግ ስራ
ወይም በእምነት ጋር በሆነ መስማት መንፈስ ተቀበላችሁን? እንግዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ።
በመንፈስ ጀምረህ እንዴት በስጋ ትጨርሳለህ? መስቀል ሲወሰድብህ በመንፈስ ጀምረህ በስጋ ትጨርሳለህ። ዛሬ አዳንኳቸው። በጀመርከው መንፈስ ትጨርሳለህ። ጅማሬያቸው እንደ ፍጻሜያቸው ይሁን። አያችሁ፣ ለምን መስቀል ፊት ለፊታቸው ነበር። መስቀል ትዝታቸው ነበር። ኢየሱስ ሞተ ነው የሚሉት። ኢየሱስ ላያቸው ላይ ነበር። ሞቷል ኢየሱስ፣ በመስቀል ስራ ተሰርቷል። መስቀል ከፊት ለፊት ሲወሰድ የተከፈለልህ ዋጋ ይወሰድብሃል። ፍቅሩ ይወሰድብሃል። ቤዛነቱ ይወሰድብሃል። ጽድቅ ይወሰድብሃል። የማይወሰድብህ ነገር የለም። የምትጀምረው ያኔ በምን እንደው ታውቃለህ? በራስህ ትጀምራለህ። አጠቃላይ የገላትያ ቤተ ክርስቲያን መስቀሉን ሞቱን ስላፈዘዙት ምን ውስጥ ገቡ ብትሉኝ የገቡት በስራ መጽደቅ ይቻላል ብለው ጀመሩ። ጸጋ ቆመ።
መስቀል ቆመ፣ ኃይሉ ቆመ፣ ብርታቱ ቆመ። በስራ ጀመሩ። ገላትያ ምዕራፍ 2 ቁጥር 20 ላይ ይመጣና እንግዲህ መጽደቅ በስራ በኩል ከሆነ ክርስቶስ በከንቱ ሞተ ይላቸዋል። የጀመርከውን በመንፈስ በመንፈስ ትጨርሳለህ። ከዚህ በኋላ ህይወታችን በመንፈስ መቀጠል ይሆንለታል። ማንም ከፊት ለፊታችን መስቀሉንና ሞቱን ሊወስድብን አይችልም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 እና 26፣ ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉት፣
ይህ ስለ እናንተ የሚሆን ስጋዬ ነው፣
ለመታሰቢያዬ አድርጉት አለ። ይሄ የጌታን ስጋና ደም የምንወስድበት ቀን የጌታን ስጋና ደም ሞቱን ማስታወሻ remind የምናደርግበት ቀን ነው። Reminder ይለዋል እንግሊዘኛው። ማስታወስ። ሞቷል፣ ይወድሃል፣ ተከፍሏል። ፍቅሩ እዚህ ድረስ ነው። ኢየሱስ ስላንተ ሞቷል። የጌታን ደምና ስጋ ስታይ ሁልጊዜ የሚታይህ ቀንበር መስበር፣ በሽታ መፈወስ ብቻ አይሆንም። ሞቷል፣ ዋጋ ከፍሏል። ስለ እኔ እንኩ ማስታወሻዬ ነው፣ አስታውሱት። ይሄ ማስታወሻነቱ ለሱ ለሞቱ አይደለም፣ በመሞቱ ውስጥ ኃይልና ጸጋ እንድትቀበል ላንተ ነው። ይሄ ቀን ጉንጉን አበባ ማስቀመጫ አይደለም። ይሄ ቀን ሻማ ማብሪያ አይደለም። ሙት ዓመት ማክበሪያም አይደለም። ይሄ ቀን ከሞቱ ውስጥ በትዝታዬ ኃይል እቀበላለሁ። Fresh ስለሆነ ዛሬ ሞቱን ሳስብ፣ ትንሣኤውን ሳስብ ጸጋ እካፈላለሁ። ይሄ ብቻ አይደለም። 26 ቁጥር እንደዚሁም
ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ይህንን ለመታሰቢያዬ አድርጉት አለ።
ሁሉ ይህንን እንጀራ በበላችሁ ጊዜ ሁሉ
ይህንንም ጽዋ በጠጣችሁ ጊዜ ሁሉ
ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ዛሬ ከ mind ከልቦና የማይጠፋ የክርስቶስ መስቀል ይሆናል። ካፍ የማይወርድ ኢየሱስ ይሆናል። ይህን ስም ማንም አያጠፋብህም። ይሄ ቋንቋ ቀላል እንዳይመስልህ የተከፈለበት receipt ነው። ይኸውልህ ሰይጣን ያንን እያሳየው ማቆም ፊት ለፊት አይችልም። በቀደም አንድ ሰው ገባና እኔ ጋር ሲገባ አውቀዋለሁ ሰውየውን። ትራፊክ መጣ። ትንሽዬ መታወቂያ ያሳየው። ሲያሳየው እንድች ነው ያደርጋት። ይተዋወቃሉ። Pass እለፍ ነው ንዳ ይለኛል። የሆነ ቦታ ደርሳለሁ። Pass እለፍ ማለት ነው። ወንድሜ ይኸውልህ ተንበርክከህ pass ን አንሳት። ሰይጣን ማንገራገር አይችልም። መልቀቅ ነው የሚችለው። ሞት አሳይቶኛል ነው የሚልህ። መስቀሉን እያሳየኝ ነው፣ ልዘጋበት አልችልም ነው የሚልህ። ቅድም እኮ ዘመርከው ምድር አልቻለችም አለቃዋን ይዛ ስታየው 3 ቀን የገባው አለቃዋ ነው። Boss ነው የገባው። አዎ እንግሊዘኛው vomit አደረገችው ነው የሚለው። ሶስተኛው ቀን ላይ አቅለሸለሻት። አረ ማይዋጥ ውጭ አለው አለች። አረ ማይያዝ ይዣለሁ አልቻልኩም። ዛሬ አንድ ያንተ ነገር ተተፋ። ሰራዊት ይሰራል። ዘኍልቍ 21 ላይ ቁጥር 8 እና 9 ላይ ህዝቡም እስራኤል ሙሴንና እግዚአብሔርን አስቸገሩ ይላል። አስቸገሩ። ቆይ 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 ላስቸጋሪ አለ። ምን አስቸገራችሁ ሲላቸው እባብ። ምን ሆነ እባብ? ከምድረ በዳ እየወጣ መርዛማ እባብ እየነደፈን። ነደፋችሁ? አዎ። ስቀሉበት። ተሰቀለ እባቡ። ሲሰቀል አሁን አለ ገልመጥ ገልመጥ የለም ቀና ብለህ መስቀሉን ያሉ መስቀሉን ይሄና መስቀል አዲስ ኪዳን ላይ የሚያመጣው ከክርስቶስ ጋር መስቀሉን ሲለው መስቀሉን እዛ ሲያዩ እዚህ እባብ አይናከስም ይናደፋል። ቦጨቃቸው አይደለም የሚለው ነደፋቸው። መንደፍ መርዝ ወደ ውስጥ ሲገባ መርዙ ውስጥ ነው። መስቀል ሲያዩ መርዝ እዛ ውስጥ መከነ። መርዝ ማሳበጥ አልቻለም። እዛ ውስጥ መርዝነቱን አጣ። ዛሬ የነደፈ ጠቅላላ ዛሬ መርዝነቱን ያጣል። አገልግሎትን የነደፈ፣ ህይወትን የነደፈ፣ ቢዝነስን የነደፈ፣ ደስታን የነደፈ ዛሬ መርዙ ይወጣል። አይችለኝም። ሕይወቱ በእኛ እንዲሰራ ሞቱን ተሸክመን እንዞራለን። ሞቱን ይዘን እንዞራለን። ተሸክመን እንዞራለን። ይዘነው እንዞራለን። ሞቱ ላያችን ላይ ነው ያለ። ትዝታው አልለቀቀንም። ዛሬ ዛሬ ሞተ ይመስለናል። አሁን አሁን የሞተ ይመስለናል። የቆየ ሞት አይታየንም። 2000 ዓመት የፈጀ ሞት አይታየንም። ዛሬም የኢየሱስ ሞት fresh ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10 ነው አሁን የተናገርኩት ቃል። አንዴ በጌታ እራት፣ አንዴ በጥምቀታችን ጌታን ባገኘንበት ሰሞን ሞቱን በሚመስል ሞት እንድንተባበር፣ ትንሣኤውን በሚመስል ትንሣኤ አብረን እንድንነሳ ሞቱን በሁሉ ስርዓታችን ውስጥ እየጨመረ እንዳትረሱት። ክርስቲያን ሌላ ትምክት፣ ሌላ ጉልበት የለም። ሞቱ ኃይላችን። ሞት ምን ያልሰራው ስራ ቀራንዮ ላይ አለቀ። ይናገር ቀራንዮ ያ ጎልጎታ ያውራ፣ የሞቱን ነገር እሱ ያውራ፣ ስራችን የተሰራበትን እሱ ያውራ። እዛ ነው ያለቀው። ሞቷል በል 2 ደቂቃ ጸሎት ውስጥ ዝም ብለህ ስለ እኔ ሞቷል። የዛን ጊዜ ርዕሰ ስትነሳ pass pass pass፣ እለፉ እርሶ እለፉ እለፉ እለፉ። ሞቱን አወራለሁ፣ ሞቱን አስባለሁ።
የኢየሱስ ክርስቶስን ሞት ልዩ የሚያደርገው ሞቱ ብቻ ሳይሆን አሟሟቱ ነው። ኢየሱስ ክርስቶስ ከመምጣቱና ከውልደቱ እስከ ሞቱ ምድር ላይ እስከኖረበት ድረስ ሁሉ ለሱ ዋጋ መክፈል ነው። ሲወለድ በረት የእንግዳ ማደሪያ ጠፋ። ኢየሱስ እንግዳ ነው፣ ማደሪያ ጠፋ። ከሰማይ የመጣ እንግዳ ማደሪያ ጠፋ። ኢየሱስ ብቻ አይደለም እንግዳ፣ አንተም እንግዳ ነህ። እዚህ ምድር ላይ ለውሰት የመጣ ለ80 ዓመት የመጣ ኮንትራተኛ እንግዳ ነህ። ይህንን የኢየሱስ ክርስቶስ ብቻ ነው እንዳትለኝ። አንድ ጊዜ መንግስት መጣና ኢየሱስ ክርስቶስን ቀረጥ ክፈል አለው። ቀረጥ ክፈል ሲለው ጴጥሮስ አለው ኢየሱስ አቤት፣ እንግዶች ቀረጥ ይከፍላሉ እንዴ አለው። አዎ ሲለው አሃ እንግዶችማ ቀረጥ የሚከፍሉ ከሆነ እኔም አንተም እንግዳ ነን። ሂድና አሳ አጥመድ። አሳውን ካጠመድክ በኋላ አስታቴር ታገኛለህ። ለእንግዳው ላንተ፣ ለእንግዳው ለእኔ ዕዳ ክፈል። እንግዳ ነህ። ኢየሱስ ክርስቶስ ሞቱን ልዩ የሚያደርገው ሞቱ ብቻ ሳይሆን አሟሟቱ። መጥቶ ዝም ብሎ ሞቶ ቢሄድ ምን ችግር አለ? ከአሟሟት የመጨረሻ ሞት መርጦ ያገረ ሰው እንደዚህ ይላል፣ ሞቴን አሳምርልህ፣ አሳምረው አሟሟት አደራ ሞቴን አሳምር ይላል። ኢየሱስ ክርስቶስ ግን ሲመጣ ራሱ ሞቴ አይመር ብሎ ነው የመጣው። ከሞትኩ አይቀር ለነሱ የሚከፈለውን ዋጋ የመጨረሻውን ልሙት። አስታውሳለሁ አንድ ሐዘን የቤቱ ጧሪ የቤቱ ዋነኛው ልጅ የሞተበትን አንድ ሐዘን አስታውሳለሁ። እና ሰዎቹ ልጁ ከሞተ በኋላ እናትና ሁለተኛዋ ሴት ልጅ አንደበታቸው ቆመ። ልጁ መቀበር አልቻለም። 6 ቀን ቆየ። ሰዎቹ ከሆስፒታል እስከሚወጡ ማንም ይሞት የለም እንዴ እንዳይሏቸው አሟሟቱ ከባድ ሆነ። ሞትማ ጥሩ ነው፣ አሟሟቱ ከባድ ሆነ። ልጁን ቆራርጠው ሞባይሉን አውጥተው ቶሎ በሩ ጋ ነኝ ክፈቱልኝ ብሎ በሌላ ሰው ድምፅ ሲወጡ የተቆራረጠ ልጅ በራቸው ላይ አገኙ። ጸጥ ዝም ዝም። ሴትዮዋ ሲከፈቱ ማንም ይሞት የለም ወይ አሉ። የኔ ልጅ አሟሟት ምን ነው ብለው ጸጥ አሉ። ኢየሱስ ማንም እንደሞተው ቢሞት ችግር አልነበር፣ ግን አሟሟቱ የመጨረሻ ስቃይ እኮ አይደለም እምልህ፣ የመጨረሻ በግሪኮች የመጨረሻ የወንበዴ አሟሟት ሞት። ንጹህ ኢየሱስ። የፊልጵስዩስ ጸሐፊ ሲጽፈው እንደዚህ ይለዋል በሁለተኛው ምዕራፍ 78 ነገር ግን
የባሪያን መልክ ይዞ
መልኩ የባሪያ በሰው ምሳሌ ሆኖ፣ ውርደት ነው የምነግርህ። የኢየሱስን ውርደት እያወራውልህ ነው። የባሪያን መልክ ይዞ ውርደት፣ በሰው ምሳሌ ውርደት፣ ራሱን ባዶ መለኮት ባዶ ሆነ። እሱ ሲኖር ሳለ በእግዚአብሔር መልክ ሲኖር ሳለ የሚለውን ቃል እንዳትረሳ። እሱ በእግዚአብሔር መልክ ሲኖር ሳለ መለኮት ነው፣ ፈጣሪ ነው። ሰማይ ይሁን ሲል አብሮ ነው ይሁን ያለው። ምድር ይሁን ሲል አብሮ ነው ምድር ነው የሰራው። ሰው ይፈጠር ሲል እስትንፋሰ እግዚአብሔር ሰው ውስጥ ሲገባ፣ ሰው ከተበጀበት አፈር መንቀሳቀስ ሲጀምር አብሮ የወልድ ትንፋሽ ገብቷል። መለኮት ነው። Omni ነው። Omnipresent፣ ሁሉን ቻይ፣ ሁሉ ቦታ የሚገኝ፣ ሁሉን የሚያውቅ ባዶ ሆነ። ባዶ የሆነው ደግሞ ገፋውት እንዳይመስል ወዶ ፈቅዶ እኔ ልሂድ ብሎ የገዛ ክንዱ ቀኙ መድኃኒት አምጥታ ወልድ ያልተከበረ ወልድ ያልተመለከ ኢየሱስ ቤዛ ብንለው፣ አማላጅ ብንለው፣ ጌታ ብንለው፣ መድኃኒት ብንለው ምን አልነው? ምንም እኮ አላልነውም። እንደው እሱ በእግዚአብሔር መልክ ሲኖር ሳለ አንድ እግዚአብሔር እሱም ሥላሴ በአካል ሶስት፣ በመለኮት አንድ፣ በኃይል አንድ፣ በእውቀት አንድ፣ በችሎታ አንድ፣ በጉልበት አንድ፣ በፈጣሪነት አንድ። ወልድ ካለ አብ አለ፣ አብ ካለ መንፈስ ቅዱስ አለ። ያ ወልድ ባዶ ሆኖ መጣ። ይምጣ ባዶ። እሺ መጣ፣ ሰው ሆነ መጣ፣ ራሱን ባዶ አደረገ። ይሄ ወልድ ቁጥር 8 በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት የታዘዘ ሆነ።
እንኳን
የመስቀል ሞት በግሪክ የወንበዴ ሞት የተለየ ጅራፍ ይዘጋጃል። እሾካማ ቀንድ ያለው የሚዋጋ ቡጭቅ የሚያደርግ ስጋህን የተለየ ነው። Normal አይገረፍም። ይሄ የወንበዴ ግርፍ 39 ይገረፍና ምናልባት በቆጠራ ላይ ስህተት ከተፈጠረ አንድ ይጀመራል። ብዙ ወንበዴዎች የሚሰቀሉበት ቦታ ላይ ሳይደርሱ በግርፊያው ይሞታሉ። አትችለውም ግርፉን። አንድ ሲመቱ ጀርባህን በግርፊያ ስጋህ ነው ቡጭቅ የሚል። ቦጨቁት፣ የኢየሱስን ስጋ ወሰዱለት። ቷ ሲያደርጉት ቡጭቅ ይላል። ኢየሱስ በግርፊያ ያልሞተው ነፍሱን ሰጠ ተብሎ መስቀል ላይ ጎልጎታ ላይ መድረስ ስላለበት። ገላትያ 3:13 ላይ ሲናገረው ይሄን ሞት መስቀል ነው ይለዋል። የመስቀል የሚሞት ሰው የተረገመ ነው ይለዋል። እርጉም ነው እዚህ መስቀል ላይ የሚሞት። ኢየሱስ እርግማን ሆነ። ከኃጢአት እርግማን ሊዋጀን የተመረጠለት ሞት ራሱ የእርግማን ሆነ። የተረገሙ ሰዎች ሞቱ ብቻ ሳይሆን አሟሟቱ ነው የምልህ ለዚህ ነው። ወንጀለኛ የሚሞትበት ነው። የሟች ስቃይ የሚፈለግበት ነው። ሟቹ።
መሞቱ ብቻ አይደለም የሚፈለገው፣ መሰቃየቱ። እዚህ የመስቀል ሞት የተፈረደበት ሰው የሚፈለገው መሞቱ ብቻ አይደለም፣ መሰቃየትም አለበት። Literally የሚፈለገው መሰቃየቱ ነው። ምክንያቱም በዚያን ጊዜ በነበረው በግሪኮች ያገዳደል culture ይላል አማራጭ ሌሎች ነበሩ። ለምሳሌ ይላል መርዝ የሚበላው ነገር ላይ ለሰውየው ትሰጠውና ጸጥ። ሁለት መሰቀል፣ ገመዱን ታንጠለጥላለህ ላዩ ላይ፣ ከስር ያለውን ወንበር ስትመታው ይንጠለጠላል። ትንሽ ነው ልና ጸጥ ይላል። አሁን የተፈለገው ይሄኛው የመስቀሉ ግን የወንበዴ ነው። ስቃዩ ተፈልጓል። መሰቃየት ነበረበት ይሄ ሟች። ይህን ደግሞ ወዶና ፈቅዶ ነው ሊሰቃይ የገባ። የኢየሱስን ሞት እማናረክሰው literally አሟሟቱ ራሱ እንድንቀልድ አያደርገን። የተረገመ ነው፣ ስቃዩ ይፈለጋል፣ ወንጀለኛ። ስለዚህ የኢየሱስ ሞቱ ብቻ ሳይሆን አሟሟቱ ከባድ ነው። ይሄ ሞት መድኃኒት አለው፣ ኃይል አለው፣ ጉልበት አለው። ኢየሱስ ስለ እኔ ሞቷል። ሞቱን አስበዋለሁ፣ እናገረዋለሁ፣ እጸልየዋለሁ፣ እዘምረዋለሁ። ኢየሱስ ስለ እኔ ሞቷል። መዓት እባብ፣ መዓት ጉንዳን፣ መዓት አይጥ ነው የማየው እዚች ጋር። እበላታለሁ የምትል አትበላትም። አንድ ለመጨረሻ ጊዜ።
እዚህ አይነት ፕሮግራሞች ዘወትር አርብ ከጠዋቱ 4:30 ጀምሮ በሕያዋን ሰራዊት ታድሶ ቤተ ክርስቲያን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።